የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛውን ፓትርያርክ መረጠች። በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ የነበሩት ብፁዕ አቡነ ማትያስ የቤተ ክርስቲያኒቷ ስድስተኛው ፓትርያርክ ሆነው ተመርጧል። በቀለ ተመስገን ዝርዝር አለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ሲኖዶስ መመራት ከጀመረችበት ጊዜ አንስቶ በተለያዩ ጊዜያት አምስት ፓትርያርኮችን አስመርጣለች። በዚህ መሰረትም ስድስተኛውን ፓትርያርክ ለመምረጥ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት የአስመራጭ ኮሚቴ ታህሳስ 10 2005 ተቋቁሞ ወደ ስራ ተገብቷል። በቤተ ክርስቲያኗ ሕገ ደንብ መሰረትም የፓትርያርኩ ምርጫ ሂደት በወጣው መርሃ ግብር መሰረት ሲከናወን ቆይቷል። በዚሁ ሂደትም አምስት ሊቃነ ጳጳሳትን በመጠቆምና ሲኖዶሱ እጩ አድርጎ በማቅረብ ለምርጫ እንዲቀርቡ አድርጓል። ለእጩነት የቀረቡት ሊቃነ ጳጳሳትም ብፁዕ አቡነ ማትያስ፣ ብፁዕ አቡነ ኤልሳ፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ሕዝቅኤልና ብፁዕ አቡነ ማቴዎስ ናቸው። በአምስቱ ሊቃነ ጳጳሳት ላይም የምርጫ ሂደት ከተከናወነ በኋላም ስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተለይቷል። የሊቃነ ጳጳሳቱ አስመራጭ ኮሚቴ ሰብሳቢና የጅማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስም የቤተ ክርስቲያኒቱን ስድስተኛውን ፓትርያርክ ይፋ አድርገዋል።
ብፁዕ አቡነ ኤልሳ፣ ይቅርታ፣ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ 39 ድምፅ። ብፁዕ አቡነ ሕዝቅኤል የቅዱስ ሲኖዶስ ዋና ጸሐፊ የደቡብና የምዕራብ አዲስ አበባ ሀገረ ስብከት የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ 70 ድምፅ። ብፁዕ አቡነ ማቴዎስ የወላይታና ዳውሮ ሀገረ ስብከት ሊቀ ጳጳስ እንደዚሁ 98 ድምፅ። ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ 98 ድምፅ። ብፁዕ አቡነ ማትያስ በ806 መካከል 500 ድምፅ አግኝተው አንደኛ ሆነዋል።
በፓትርያርክ ምርጫው 500 ድምፅ በማግኘት የተመረጡት ብፁዕ አቡነ ማትያስ ውልደታቸው በትግራይ ክልል ሲሆን በተለያዩ ቤተ ክርስቲያናትና ገዳማት አገልግሏል። ብፁዕ አቡነ ማትያስ በ1968 ዓ.ም ብፁዕ ወቅዱስ አቡነ ተክለ ሃይማኖት የቤተ ክርስቲያኒቱ ፓትርያርክ ሆነው ሲመረጡ እርሳቸው ምክትል ልዩ ጸሐፊ ሆነው አገልግለዋል። ብፁዕ አቡነ ማትያስ የጵጵስና ማዕረግ ካገኙ በኋላም በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ ሆነው አገልግለዋል። ብፁዕ አቡነ ማትያስ ከሀገር ውስጥ ቋንቋዎች በተጨማሪ እንግሊዝኛ፣ አረበኛ፣ ዕብራይስጥና የግሪክ ቋንቋዎችን በሚገባ ይናገራሉ። በስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ምርጫ ላይ የግብጽ ኦርቶዶክስ ተዋሕዶ ኮፕቲክ ቤተ ክርስቲያን ልዑካን ተሳትፏል። አምስቱ ሊቃነ ጳጳሳትም የምርጫ ድምፅ ሰጥተዋል። በምርጫው ሂደት ያነጋገርናቸው መራጮችም ምርጫው ሰላማዊ መሆኑን ተናግረዋል። የስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በዓለ ሲመት የካቲት 24 2005 በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይካሄዳል።